ፊልሙ የሚያውጠነጥነው አንዲት ሴት ልጅ በ9 ዓመት እስራት በተቀጣችበት ጊዜ በእስር ቤት ውስጥ ከእስር ቤቱ ዳይሬክተር ጋር ፍቅር ውስጥ በመግባቷ የሚያሳይ እና በዛ ሰዓት ውስጥ የምታየውን ውጣ ውረድ የሚያሳይ ነው። ፊልሙን እስከ መጨረሻ ይመልከቱ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህ አበሻ Recap ነው። በፊልሙ መጀመሪያ ላይ አንዲት አና የተባለች ወጣት ወደ እስር ቤት ስትገባ እናያለን። እናም በእስር ቤቱ የእስር ቤቱ ዋና ወደ ክላሷ እንድትገባ ስትጠይቃት ታሳያለች። እናም በቀጣይ የእስር ቤቱ ካቦዎች በመምጣት በሳምንቱ መጨረሻ ላይ fashion show እንዳለ ለአና ይነግሯታል። አናንም ወደ kitchen ውስጥ እንድትሰራ ይልኳታል። በቀጣይም ቀን ጂን የተባለ ሰው ይመጣል። እሱም የእስር ቤቱ ዳይሬክተር ነበር። እናም በዚህ ሰዓት ለሁሉም መመሪያ እየሰጠ ነበረ። እናም በሳምንቱ መጨረሻ ላይ እንደተባለውም ለአና የ fashion show ተዘጋጅቶ ነበር። እናም በዚህ ሰዓት ሁሉም fashion show ኣቸውን ማሳየት ጀመሩ። ነገር ግን እዚህ እስር ቤት ውስጥ አናን የሚያህል አልነበረም ነበር እና አና በጣም ተውባ ነበር እዛ ሄደችው። እናም በቀጣዩም ቀን ወደ እስር ቤቱ ዋና ኃላፊ በመሄድ እሷ እዛ እስር ቤት ያን ያህል ብዙ መቆየት እንደማትፈልግ እና እንዲቀይራት ትጠይቋለች። እሱም ይሄ የሌላ ክፍል አሰራር እንጂ የእኔ ኃላፊነት አይደለም ብሎ ይመልስላታል። ጂን ያገባ ሰው እና አንድ ልጅ ያለው ሰው ነው። ጂን በዛም ቀን ወደ ልጁ ትርኢት ወደምታሳይበት ትምህርት ቤት ይሄዳል። በትምህርት ቤት ውስጥም ስለ ልጁ ሁኔታዎች ይነገረዋል ዳይሬክተሩ ለጂን ማለት ነው። ጂንም በመነሳት ወደ ውጭ ይወጣና ወደ እስር ቤቱ ይሄዳል። በእስር ቤቱ ውስጥ እናትየዋ የአናን እየጠየቀቻት ነበር። አናም በዛ ሰዓት ከእስረኞቹ ጋር ብዙ አልተግባባችም ነበር። እናም መጣላትና መደባደብ ትጀምራለች። አናም በዚህ ሰዓት ደብድባቸው ትነሳለች። እናም የእስር ቤቱ ኃላፊ አናን ያገኛታል። አናንም በዚህ እስር ቤት ውስጥ እስካለች ድረስ ምንም አይነት መደባደብ፣ ምንም አይነት ህጋዊ ያልሆነ ነገር መፈጸም አትችይም ብሎ ይነግራታል። አናም እሺ ችግር የለውም ብላ ስለ ቤተሰቧ ታሪክ መናገር ትጀምራለች። እናም እናቷን ብቻዋን ስለሆነች እንዲጠብቁላት እና ከዚህ እስር ቤት እንዲያስወጣት ትጠይቋለች። እናም አና መማር እንደምትፈልግ ትነግረዋለች። በቀጣዩም ቀን አና ምግብ ስታበስል እጇ ተቆርጦ ጓደኛዋ እጇን ትለጥፍላታለች። በዚህ ሰዓትም ለመሳም ትሞክራለች። አና በዚህ ቀን የፍርድ ቤት ቀጠሮዋ ላይ ደርሶ ነበር። በዚህ ሰዓትም አና ሙሉ የሰውነት ምርመራ ማድረግ ነበረባትና ራቁቷን ሆናለች። እናም በራቁቷን ለብሳ ወደ እስር ቤቱ ወደ ፍርድ ቤቱ ትሄዳለች። በፍርድ ቤቱ ላይም አና የ9 ዓመት ፍርድ ይተላለፍባታል። አናም በዚህ በጣም ትበሳጭና እንዴት 9 ዓመት ይፈረድብኛል ብላ ራሷን ትጠይቃለች። እናም ሰውየውን በመጠየቅ ላይ ሳለች አና ወደ ሩሟ በመሄድ ማብሰልሰል ማውጠንጠን ትጀምራለች። እናም ጂን ደብዳቤ ትጽፍለታለች። ደብዳቤው ላይም ከዚህ እስር ቤት መውጣት እና ወደ ሌላ እስር ቤት እንድትቀየር የሚጠይቅ እና ከሱ ጋር ፍቅር እንደያዛት የሚያሳይ አይነት ደብዳቤ ነበር። በዚህ ሰዓትም ጂን ወደ ቤቱ እየሄደ ነበር። ወደ ቤቱ በሚሄድበት ሰዓትም ስለ እሷ ማሰብና ማውጠንጠን ይጀምራል። እና በቀጣዩ ቀን ወደ እስር ቤቱ በመሄድ አናን ይስማታል። አናን በመቀጠል እሱን ግጥም አድርጋ መሳምና ትጀምራለች። እናም አብሯት እንዲሆን ታደርጋለች። እናም ነገር ግን ጂን ይሄ ነገር ልክ እንዳልሆነና ባለቤቱ ላይ እንዲህ ማድረግ እንደሌለበት አሰበ። ግን ወደ እስር ቤቱ ሲሄድ ይሄ ፍቅሩ ያገረሽበትና ከአና ጋር መሳሳምና ሌሎች ነገሮችን ማድረግ ይጀምራል። ነገር ግን ወደ እስር ቤቱ እንድትቀየር አረግሻለሁ፣ ይህን እኔና አንቺ የምናደርገው ነገር ልክ አይደለም በማለት ለአና ይነግራታል። በቀጣዩ ቀን የስዕል ትምህርታቸው በሚማሩበት ሰዓት ጂን ከላይ ሆኖ አናን እያያት ነበር። እናም አና እኔ ራቁቴን ቆማለሁ፣ ችግር የለውም እኔን ይስሉኛል በማለት ወደ stage ኡ ትወጣለች። እናም ጂን ይህንን ሲያይ አፍሮ ወደ ውጭ ይወጣል። እናም በቀጣይ አንዲት እስረኛ ከጂን ጋር ጂንን ከአና ጋር ያለን ግንኙነት እኔ ሁሉንም አውቃለሁ፣ እሷንም ልታስወጣት እንደሆነ ልትቀይራት እንደሆነ አውቃለሁ እና ይህን ከማድረግ በፊት ለእኔ ንገረኝ፣ ሁሉንም ነገር እናገራለሁ በማለት ትጠይቋለች። እናም ጂን ወደ አና ይሄድና ይህን ሁሉ ነገር ይነግራታል። እናም ጸጉሯን እንዲቆርጥላት ትነግረዋለች። እናም ጂን አናን በጣም ወዷታል። እናም በዚህ ሰዓት ላይም አና ጂንን እያሻሻቸው እያቀፈችው ትነግረዋለች። እናም መሳሳምና አብረው መሆን ይጀምራሉ። እናም ወሲብም አብረው ይፈጽማሉ። ይሄ ነገር በጣም ጂንን በጣም ደስተኛ ያደርገዋል። እናም በዚህ ነገር ግን በተገናኙ ሰዓት ሁሌ ሴክስ ማድረግ ይጀምራሉ። እናም በአንድ ቀን ስብሰባ ላይ የእስር ቤቱ ጠባቂዎች ሁሉ ባሉበት ስብሰባ ተጠሩ። እናም ጂን ከአና ጋር ያለህን ነገር ተናገር ተባለ። እሱም አይ አይ እኔ ምንም አይነት ነገር የለኝም በማለት ለሁሉም ነገራቸው። ይሄ ነገር ወሬ ነው፣ የእስር ቤቱን ታሳሪዎች እንዳታምኗቸው አላቸው። በቀጣይም ቀን የአና እናት መታ አናን ትጠይቃታለች። እናም ከዚህ እስር ቤት መች እንደምትወጣ ትጠይቃታለች። እናም ነገር ግን አና በዚህ በጣም ትናደዳለች። በአንቺ ምክንያት ታስሬ እንዴት እንደዚህ ትኛለሽ? እና አንቺ ለምን አትረጅኝም? እያለች እናቷን ትጨቀጭቃታለች። እናም በቀጣዩ ከጂን ጋር እያወሩ ሳለ ጂን ጥሏት ይሄዳል እና ወደ ልጄ መሄድ አለብኝ ብሏት ከልጁ ጋር ሊያሳልፍ ይሄዳል። እናም በአንድ ቀን ማታ ላይ ከጓደኞቿ ጋር አና መጨፈርና መደነስ ጀምራለች። በዚህ ሰዓትም ፎቶ ተነስታ ትልክለታለች ለጂን። ጂንም በዚህ ቀን አናም በዚህ ቀን ላይ በጣም ያማታል፣ ወደ ላይም ይላታል። እናም ወደ ሆስፒታል በመሄድ ህመሟን መታመም ትጀምራለች። ጂንም ወደ ሆስፒታሉ በመሄድ አናን አቅፎ አይዞሽን ያለሁልሽ እያለ ያባብላታል። በቀጣይ ቀን አንድ የፍርድ ቤት ኃላፊ ቢመጣና የአናና የጂንን ነገር ይጠይቀዋል። የፍርድ ቤቱ ኃላፊም ከአና ጋር ያለ ነገር በጣም እየተወራ ነው አለ። ጂንም ይሄ ነገር ውሸት ነው፣ ስለ እኔና ስለ አና ምንም አይነት ነገር የለንም በማለት ይነግረዋል። እናም ይህ ነገር ውሸት እንደሆነ ይነግረዋል። እና በቀጣይ ቀን የጂን ሚስት ስለ አና ትጠይቀዋለች። ከአና ጋር ያለ ነገር ምንድን ነው ወይ ከኔ ጋር ሊያፋታ ይችላል ወይ ትለዋለች። እናም ጂን አይ ይሄ ነገር normal ነው ብሎ ይነግራታል። እናም በቀጣይ ቀን የርችት ተኩስ ትሰማል ይተኮሳል። እናም አና ለጂን ትደውልለታለች። ጂንም ለአና እንዲያስወጣት ትጠይቋለች። እናም በጀርባ በር በኩል አድርጎ አናን ወደ ሌላ ልብስ አስለብሷት ያስወጣታል። እናም ወደ ከእስር ቤቱ ከወጡ በኋላ ቀኑ ሙሉ አብረው ይውላሉ። እናም ጂን ወደ ሱፐርማርኬት በመሄድ ሲም ካርድ እና ሲጋራ ይገዛል። ሲም ካርዱንም ለአና ይሰጣታል። አናንም በጣም እንደወደዳት ይነግራታል። እናም ወደ ቤቱ በሚሄድበት ሰዓት ሚስቱ ሁሉንም ነገር ስለ አና ያለውን ነገር እንድነግረው ትፈልጋለች። እናም ከአና ጋር ያለው ነገር ምንም አይደለም፣ ሁሉም ሰው የሚያወራው ውሸት ነው ይላታል። ነገር ግን የሆነ ነገር ካለን ብላ ሚስቱ ለመፍታት ትወስናለች። እና ጂንን አቅፋው ልትሰናበተው ትሞክራለች። እናም ጥሩ ህይወት እመኝልሃለሁ ካሁን በኋላ በማለት ትነግረዋለች። አና ወደ እስር ቤት ውስጥ ስትመለስ የእስር ቤቱ አንጋፋ የተባለችዋን ሴት ታገኛታለች። እናም እንዳረገዘች ትነግራታለች። እናም ነገር ግን ይህን ነገር እንድታስብበትና ሌላ ነገር እንዳታረግ ትነግራታለች። እናም አና በዚህ በጣም ታዝናለች። እናም ስላረገዘች ወደ ጂን ትሄዳለች። ጂንም ለአና ይደውልላታል። አና በሚደውልበት ሰዓትም ፖሊሶች ይመጡና ጂንን ያስሩታል። ጂንም በዚህ ምንም ነገር የለኝም፣ ከአና ጋር ምንም ነገር አላረኩም፣ ምንም ነገር የጾታዊ ግንኙነት የለንም ብሎ ይክዳል። እናም ነገር ግን አና ስለመሰከረችበትና ስትጠየቅ ግንኙነት አለ እንደውም አስገድዶኛል ስላለች ጂን ይታሰራል። እናም በቀጣይ ቀን ጂን ወደ አና ይሄዳል። አናንም ለማግኘት ይሞክራል። አና ግን ከሌላ ሰው ጋር ኑሯን መጀመር ጀምራለች። እናም ጂን ለምን እንደዚህ እንዳደረገችና ይጠይቃታል። አናም ግን ምንም ነገር ሳትመልስለት ከሌላ አብረው ከጀመረችው ሰው ጋር ትሄዳለች። እናም ወደ ሆስፒታል አብረው ይሄዳሉ ከአዲሱ ጓደኛዋ ጋር እና አዲስ መድኃኒት ትውጣለች። እናም ከአንድ ዓመት በኋላ ጂን ወደ ፍርድ ቤት ይሄዳል። በፍርድ ሂደቱም ላይ አና ፍርድ ቤት ውስጥ ነበረች። እናም በቆረጣ ተያይተው ይሳሳቃሉ። ፊልሙ እዚህ ላይ ያበቃል። ይህም ፊልም like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻናላችንን ፊልሙ እንደወደዳችሁ ተስፋ እናደርጋለን። ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። ቸር ሰንብቱ። አመሰግናለን። ሀበሻ Recap ነው።